ማንም ሰው ካለበት ነገር ነው። እንደዛ ቢሆን ይሻላል ብለህ ውስጥህ ሳያስብም ወይ የሚል ጥያቄ ነው። አመሰግናለሁ።
ተሙዬ thank you። ሀብትሽ አልደራረብብህም። የተሙን ጥያቄ ትመልሳለህ። በመሀል እኔም ካለኝ እመጣና ጨምራለሁ። ግን አሁን የተሙ እንትን ላይ ምናልባት እኔም እንደ በደንብ አያይዘን እንድትመልስልኝ የምፈልገው ባለፈውም ስትናገር ከነበረው አንጻር ከራማ ጋር ያለያችሁ የገንዘብ ፍላጎት ኩላሊት ሌሎች ሰዎች የታመሙ ሰዎች ጋር እሷ እየሄደች ለመስራት ስለፈለገች ነው የሚለው እሳቤ አለ። ምናልባት ያ ችግራችሁ ቢፈታ፣ እሷም ወደዛ ስራ ባትገባ፣ የገንዘቡ ችግር ከሆነ individual ሁላችሁ ከሆነ አንድ ላይ ሆናችሁ ችግራችሁ ቢፈታ አብራችሁ ብትኖሩ የሚለው አብሮ ከተሙ ጥያቄ ጋር እሱንም አንድ ላይ እንድትመልስ። ምክንያቱም ያለያያችሁ ጉዳይ already እሷ ገንዘብን ፍለጋ ነው ከኩላሊት ታማሚዎች ጋር ኮሚሽን እያስኩ ልስራ ብላ ሄደችው ብለህ ስላልክ የነበረ፣ አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩ ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት።
እሺ፣ በመጀመሪያ አንደኛው እሱ ነው። አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሄዳ የምታወራው ሰው ነበረ። ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው አብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያዝኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴም ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለሁም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳት ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ አሁን ካልከው አንድ ጥያቄ እሺ፣ ተሙ ልስጥ፣ እኔ ጋ ያለው ጥያቄ እንደሚሆን እርግጠኛ ነኝ።
አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁን የማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ውስጥ ላትገቡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው አንተን እያልኳል ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደርገ ነው።
አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል። እሷም አሁን ወጥታ ለምሳሌ እሱን ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበጠው ታሪኩ። እና አሁን የሆነ ሰው አምጥቶ በውስጥ no ይሄን ልጅ ለመፍረድ already public ስላላችሁ ፍርድ ያምጣ ቢባል እና proof ያምጣ ቢባል ያ የምትለው የቴሌግራም ጽሁፎች ወይም በጣም ትክክለኛ tangible የሆኑ ነገሮች አሉ። ነገ አቅርብ ቢል የሆነ ሰው ቢጠይቅ ለምን እሷን ሰው መውቀስ ስለሚጀምር ማለት ነው። ምናልባት እንዲህ ሲባል አሁን ሰው ጥያቄ ያነሳው እሷ በሌለችበት ቴሌግራም የነበራት ድራማ ኦ ይምጣ ወይም ደግሞ እኔና defend አድርጌ proof ኡ ምን አለ ቢባል ማቅረብ ትችላለህ ወይ?
እሺ፣ በዚህኛው ምላሽ ልስጥ ተሙ። አሁን በዚህ በቴሌግራሙ እንዳልኩ ከሆነ ከእኔ ይልቅ የእሷ የሀገሯ ልጅ ነች፣ ፍሬ ትባላለች። የአንድ ሀገር ልጆች ናቸው። የአንድ
የሚያደርግ ነገር አይተናል። So መጀመሪያ ከጥያቄ በፊት አንደኛ ነገር ብዙ ጊዜ ታውቃለህ፣ ሚዲያ ላይ ወጣ ነገር consequence ኡ ብዙ ነው። ገብቶሃል? የእናትሽ already ወጥቷል። ግን ሌሎቻችን እኔንም ጨምሮ ብዙዎቻችን ምንድን ነው የምንማረው? በቃ ገበያ ያወጣኸው ነገር፣ ልትሸጥ ያወጣኸውን ነገር ሰው ቢያራክስብህ፣ ዋጋውን ቢያወርድብህ መከራከር የለብህም። ቢያራክስብህ በነፃም ስጠኝ ቢል already market ይዘውታል። ገብቶሃል? So ይሄ ነገር ለብዙዎቻችን ትምህርት መሆን አለበት። ሚዲያ መውጣት የለበትም ብዬ አስባለሁ። ከዛ ውጭ ግን እኔ ለሀብትሽ አሁን ያልኩህን እንደዚህ የሚገርም ልብ በደንብ እየሰማኝ ከሆነ ይሄ የሚገርም ልብ፣ የሚያስቀና ልብ፣ ምናልባት movie ላይ የምናየውን አይነት ልብ ኖሮ ለምትወዳት ልጅ አንዱን ገላህን አውጥተህ ሰጥተህ ወይም part ህን ሰጥተህ ከዛቺ ልጅ አሁን ላይ ይቅርታ አብረን ማትኖርበት ነገር እንደሆነ የሰማሁት እና ይሄ የሚገርም ልብ ኖሮ ይሄ ተአምር የሆነ ልብ ካለ ለዚች ልጅ ይቅርታ አድርጎ አብሮ የማያኖርህ ነገር ለህዝቡ ያልተነገረው ነገር አለ ወይስ የምትለው ነገር በራሱ በቂ ነው ብለህ ታምናለህ? ነው ጥያቄ ነው የማነሳው። ምክንያቱም ከዛ ልብ አንጻር እኔ ስለማልጠብቅ ነው። ገብቶሃል? ያንን ልብ አይቼ አይ እንደዚህ ብለሻ እንደዚህ ብለሻ እና ከአንቺ ጋር አልኖርም የሚለው ነገር እንዴት ላይ ወዲያው መጣ? ገብቶሃል? በነገራችን ላይ ከየትኛውም ነገር ፍቅር ነው የሚበልጠው። ከኩላሊትህም ከአይንህም ከልብህም ፍቅር ነው። ለፍቅር የምትሰጠው።
ቆይ ተሙዬ ይቅርታ፣ ቆይ ሀብትሽዬ፣ ያልተመቸ ነገር ያልተስተካከለ ነገር ካለ ጊዜ እንስጥህና ለመሰለ እንቅስቃሴዎች የአፍ እንቅስቃሴ የሆነ ነገር ሲኖር ለሚናገረው ሰው ትኩረት የሰጠ ስለማይመስል ሊረብሽ ስለሚችል አንድ ቦታ ላይ concentrate አድርገህ ብትሰማ፣ ለምን ባለፈውም እንዲህ ንግግሮች ሲኖሩ ያ ነገር ሌላ ሰው ላይ ሌላ ነገር ይፈጥራልና አሁን እዚህ ጋር ያለው እንደ ቤተሰብ ቁጭ ብሎ ሰው በአንተ ህይወት ላይ ተጨንቆ ስለአንተ ብሎ የተቀመጠ ሰው የሚነግር ነው እና የሆነ ነገር ስናዳምጥ ብዙ ጊዜ ኢትዮጵያ ላይ ካለመድናቸው ነገሮች ነው። እንቅስቃሴዎች ሲኖሩ የሆነ ነገር ሰው ንግግሩን ካለማዳመጥ እንዳይመስል ለዛ ነው በጣም የሚጠቅም ጥያቄ የሚጠቅም ምክር እየተሰጠ ያ እንቅስቃሴ እንዲቆም ስለፈለገ የምትፈልገው ጊዜ ካለ ቪዲዮ ስጋና አስተካክለ ጨርስ፣ እንጀምራለን።
አይ ጨርሻለሁ።
ጨርሰሃል? Okay ተሙ ይቅርታ ያ እንዳይሆን ብዬ።
ምንም ችግር የለም። እሺ እንዳለውም ሀብቴ ማነው ይኸውልሽ፣ ብዙ ሰው ይሄ አንዳንድ ሰው በባህሪ ለምሳሌ reaction የሰውነት እንቅስቃሴ ሰው ከትዕቢት ጋር ያያይዘዋል። አንተ ባህሪ ሊሆን ይችላል። ገብቶሃል? አንዳንድ ሰው ምን እንደዚህ ሆና ምን አባቱ ምናምን ነገር ይላል እና ያለ profile እንዳይሰጥ አሪፍ ነገር ነው ያለ እንደውም ፍቄ አንዳንድ ሰው ለምሳሌ ካየ እንደዚህ ብሎ ምናምን የሚያወራ ሰው ምን አባቱ የሚጎረው ምናምን ይባላል። እንደዚህ አይነት ታርጋ ይሰጣል እና ከ interview ም ላይ አንዳንድ comment ኦች ስላይ ይህን ወይ ሳሳጥረው ሀብትሽ ይሄ እኔ የቀናውበት እዚህ ጋር 5600 ሰው የሚቀናበት ልብ እና ኧረ እንዲህ አይነት ሰው የለም ምንድን ነው አብዳችኋል እንዲህ ፊልም ነው ምናምን የተነገረው ልብ የምናውቀው ያ ልብ እንዴት ነው ታዲያ የሆነ ነገር አብሮ ላለመኖር ወይም ይቅርታን ብቻ ብለህ አይ አብሬ አልኖርም የሚያስብል ነገር እንዴት ሊመጣ ቻለ? ከዛ ልብ ነው የምልህ። ከዛ ኩላሊት አውጥቶ ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው የሌላ ቦታ ሄዳ ወልዳብኝ ነው አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ። ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል። ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ ያው public ስለሆነ ነው እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት ማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ይኸውልህ የ social media ነገር ምናልባት ታውቀዋለህ ብዬ አስባለሁ፣ ትከታተላለህ። የሁላችንም ስም ሰሞኑኛ ይነግሳል፣ ሰሞኑኛ መልአክ ትሆናለህ። Okay፣ ሰሞኑኛ በጣም መልአክ ነው። ሀብታሙ በዚህ ሰዓት መልአክ ነው። ሩሃማ በዚህ ሰዓት መልአክ ናት ለኢትዮጵያ ሕዝብ ወይም ለ social media። ከሳምንት በኋላ ወይ አንተ ሰይጣን ትሆናለህ ወይ እሷ ሰይጣን ትሆናለህ። So ይሄ ጊዜያዊ ነገር እንደሚያልፍ አውቀህ፣ ለምሳሌ ብዙ ኢሞሽኖች አሉ፣ ብዙ ኢሞሽኖች አሉ እና ይሄ ጊዜያዊ ነገር ያልፋል። በዚህ ሰዓት እንደውም በቃ አይ አብሬ ኖሬ
Live ቤት ገብታ እኔ እንደውም አላወራሁትም ነበር። ይሄንን ርዕስ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው፣ እሷ ካወራችሁ በኋላ ነው። ከእኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ምንድን ነው ብላ ስትጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛ ማለት ነው። 3 ቀን ያደረችው ጓደኛ ጋር live ላይ ሁላ ተናግራለች ጓደኛ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው። እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽ እና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ከዛ ነው እንደገና ነገረቻት እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ። ከዚህ ጉዳይ እኔ እንደውም አላወራሁም ነበረ።
አዎ፣ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
ሰሙዬ፣ ምናልባት ከይቅርታ ጋር እኔ ምን መሰለ፣ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር።